እንግዲህ እንደምታዩት ከኋላዬ ፏፏቴ ይታያል። ቦታው በጣም ነው የሚያምረው። እየሄድን እንዳልደከማችሁ ተስፋ አደርጋለሁ። ለነገሩ እኔን ሳይደክመኝ እንዴት ይደክማችኋል? ሩጋ የተወለዳችሁ በቦታው ደስተኛ እንደሆናችሁ ተስፋ አደርጋለሁ። የደሴ ልጆች ጦሳ ጫፍ፣ ጦሳ ፈላና ወዘተ የሚያምር ቦታ፣ የውሃው ድምጽ፣ የፏፏቴው ድምጽ ራሱ የሆነ ውበት አለው አይደለ? እንደምታዩት አሁን እዚህ የሚፈላ የሚፈላ የሚመስል ውሃ ነው ያለው።
አልሐምዱሊላህ ረቢል ዓለሚን። በዝናብ ዱዓ ማድረግ በጣም ተወዳጅ ነገር።
ገና የትም ቦታ ሳንደርስ ዝናቡ መጣል ጀምሯል። እንደምታዩት አቀበት እየወጣን ነው።
ኃይለኛ ዝናብ ጉዟችንንም ምንም ያህል ለማሰናከል ጥረት ቢደረግም እኛ ግን ዝናብ አይበግረንም ብለን እየሄድን እንገኛለን።
አስቸጋሪ ነው። እንገኛለን።
ስንቆቻችንን እዚህ ይዘናል።
የሄድንበት ያለውን ቦታ ላይ ስንወጣ ብናሳያችሁ ይሻላል ብለን ነው ያልነገርኳችሁ፣ ግን ትወዱታላችሁ፣ ጥርጥር የለውም። ይሄን ቦታ ሁላችሁም ወጥቼ ማየት እፈልጋለሁ የምትሉት ቦታ ነው። ኢንሻአላህ enjoy እያደረጋችሁ።
ዝናብ በጣም ያዘን።
ጠብቁን። ጎበዝ ጎበዝ፣ ልምድ ያለ ያስታውቃል። ዝናቡ አልቻልነውም። ጁናይድ ጥሎን ሂዷል። ብቻ ከባድ ነው። ጁናይድ ያለበት ቦታ እንግዲህ ፈልጉት። እንደምታዩት አሁን በጣም ወደ ከፍታው እየወጣ ነው። በጣም ደስ ይላል፣ ያደክማል። በእርግጥ ዝናቡ መኖሩ ቀዝቀዝ እንድንል አድርጎናል። ከዛ ውጭ ያው ብንበሰብስም በአየር ሁኔታው በምንወጣው ተራራ ደስ ብሎናል ማለት ነው። እንግዲህ ዘና እያላችሁ አሁን ላይ ወጥተን የምናሳያችሁን ነገር በጣም ትወዱታላችሁ። በጣም ከጀርባ የምትታየው በእርግጥ እምዬ ደሴ ናት። ደሴ ናፈቀችው በደንብ በአጥጋቢ ሁኔታ ነው የሚቀርበው። ኢንሻአላህ እንግዲህ ተከታተሉ። እንደምታዩት ደሴ ኃይለኛ ዝናብ እየጣለች ትገኛለች። በውሃ
ሬድዋን ሀያቱ ስንቁ እየጠረገ ነው የሚገኘው። ወላሂ ኃይለኛ ዝናብ ጣለው ከምላችሁ በላይ በጣም ነው እየዘነበ ያለው። ያ አላህ።
ደሴ በዝናብ ይህን ትመስል። እየወጣንበት ያለው ቦታ መጠለያ የለውም። በዝናብ ሂጃቤ እንደምታየው ሹቋል። ከጀርባ ደሴ እንደዚህ ፏፈሽ ብላ ፍክት ብላ ትታያለች። አያችሁት ያለሁበት ቦታ?
ኃይለኛ የዝናብ ማዕበል ደሴን እያናወጣት ይገኛል። በጣም ኃይለኛ ዝናብ ነው እየጣለ የሚገኘው።
አያችኋት? እንግዲህ ደሴ ኃይለኛ ዝናብ ላይ ናት ያለችው እንደምታዩት። እላይ ስንወጣ ደግሞ በደንብ ደሴን አሳያችኋለሁ። አሁን መናፈሻ ምናምን አንዳንድ ቦታዎች ናቸው የሚታዩት። ኢንሻአላህ ወደ ላይ እየወጣን ደግሞ ይብለጥ። Wow፣ እንዴት እንደሚያምሩ! ወአለይኩም ሰላም።
ዝናብ ነው እየጣለ የሚገኘው በስብሰና እንዳለ አላህ ይድረስልን፣ ዱዓ አድርጉልን።
አዎ፣ እየሄድን ያለነው ወደ ተጋድሎ ነው። Ready ያዛ ጋ ያለው የአማኑኤል ቤተክርስቲያን ምናምን የቤተክርስቲያን ቦታ ነው። ግን ወላሂ እናየዋለን።
ቆም ብለህ ነው።
ወላሂ።
ድካሙ እንዴት ነው?
ድካም በጣም ከባድ ነው። እንደምታየው ሂጃቤ ሁሉ ተለጥፎብኛል። ከባድ ዝናብ ነበረ፣ ግን አሁን ላይ አሪፍ አየር ነው ያለው።
አሁን ተረጋግቷል። ቀዝቃዛ ነው አየሩ።
አሪፍ ነው።
ብዙ አይከብድም።
እስኪ አካባቢውን እናሳያቸው። እንግዲህ እንደምታዩት አሁን ወደ አፋፉ እየተዳረስን ነው። በጣም ትንሽ ነው የቀረን። በቃ ጫፍ ከደረስኩ በኋላ ደግሞ ይብለጥ እንደሚያምር ተስፋ አድርጋለሁ። ዋ copyright። ከዚህ በታች ደግሞ የምታዩት ደሴ ነው ከኔ ጀርባ የሚታየው።
ሱብሃንአላህ ሆጤ ሜዳ አለ፣ ምን አለ ምን አለ። በቃ ድሮ ልጁ ናቸው የተጫወታችሁበትን ሰፈር ሳይቀር ነው እያማሳያችሁ ማለት ነው። እንግዲህ አሁን ወደ ጉዞ ጫፍ ሀያ እንሂድ። ወዮ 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 ደክሞኛል። አሁን መሄድ አለብን። በቃ ጁነይድን እንጥራው። ያ ረበና በዚህ ታች ነው እንደምታዩት አሁን ጉዞ ጀምሬያለሁ። ጁነይድ ጠፍቶናል። እኔና ሬድዋን ነን ያለነው። ቦታውን ብዙም አናውቀውም፣ ግን ያው መንገድ አለው፣ መንገድ ስላለው አያስፈራም ማለት ነው። ኢንሻአላህ እዩን እንግዲህ ተከታተሉን። ያለሁበት ቦታ ያስፈራል። ወደ ላይ ስታዩት ገደላ ገደል ምናምን ነው አይደለ? ኢንሻአላህ እንግዲህ ገደልም ቢሆን በተስፋ እጫፍ እንደርሳለን የሚል አላማን ግበን ስለተነሳን ኢንሻአላህ እንግዲህ እየሄድን በስብሷል ሂጃቤ ምናምን፣ ግን አሁን ደግሞ ፀሐይ ሲወጣ ትንሽ ያግዘኛል ማለት ነው። ሬዲ ና። አሁን ፀሐይ መውጣት ጀመረ። የበሰበስነውን ያደርቀናል ማለት ነው። ተው በጣም ነው የሚያምረው። ዘና እያላችሁ እንደሆነ ተስፋ አደርጋለሁ። ቢደክመንም የምታዩት የአየር ሁኔታ ቦታው ምናምን የሆነ ሰላም ያለው ነገር ነውና ሰላም ይሰጣል። እየደከመኝ ነው የምር። እኔ በጣም ነው የደከመኝ ዛሬ። ዳገት መውጣት ደክሞኝ አያውቅም ነበር። ያው እንግዲህ ለመጀመሪያ ጊዜ ልለው ነው። እሺ እንግዲህ የቀረንን ቦታ ባሳያችሁ የምሬን ነው ተስፋ ትቆርጣላችሁ፣ ግን ወደፊት ነው መጣሁ። አሁን የምንወጣው የሚታያችሁ ነው። ጁነይድ ሊገኝ አልቻለም። ቦታውን እሱ ነው በእርግጥ የሚያውቀው። ምናልባት ጫፍ ወጥቶ ሻይ ቡና እያለ ከዝንጀሮዎች ጋር ሊጠብቀን ይሆናል የሚል ተስፋ አለኝ። እንግዲህ እየሄዳችሁ wow፣ ያለንበት ቦታ ዛፉ ጥቅጥቅ ከማለቱ የተነሳ እዚህ ዝናብ ራሱ ቢጥል መጠለል የሚቻልበት ቦታ ነው። በጣም ያምራል፣ ደስ ይላል። ያ ረህማን አያችሁት? በጣም ነው ደስ የሚለው።
በጣም ነው የሚያምረው።
በጣም
ጠቅጠቅ ያለ ነገር ነው።
ጁነይድ ተገኘ በሚገርም ሁኔታ። እኛ በጣም ፈርተን ነበር።
እንዴ ወደ ላይ ነው እኛ ብለን
እኛ ወደ ላይ ነው ዝንጀሮዎች ጋር ሻይ ቡና እያለ ይጠብቀናል ብለን። የሚገርማችሁ ነገር ይሁት ከኋላ መጣ። የቱ ነህ ነው በአላህ?
ምን እየሰራ?
እኔ ለጀሚላ ልደውል ነበር ባለቤትሽ ጠፋኝ፣ ምን ይሻላል ብዬ። ምን እናርግ?
እዛ ነው ውሃ እንጠጣለን።
ድካም እንዴት ነው በአላህ? አልደከመህም? አርፈህ ነው የቆየኸው አይደለ? ኧረ ከባድ ነው ወላሂ።
እኔ ብዙ ጊዜ ወጥቻለሁ ነገራችን።
እንግዲህ ይሄን የመሰለ ለጦጣ ራሱ የሚከብድ ገደል እየወጣን እንገኛለን። እዛ ቡት በቃ ከዚህ ምድሩ ጭቃ ነው። አያችሁታ? ምድሩ ጭቃ ነው፣ ግን ወደ ላይ እንደምታዩት የጅብ ኮቴ ያየሁ እያለ ነው ጁነይድ። ፈለው ያ ራህማን እንግዲህ ባላህ በዝነቱ ያ እሺ፣
ደረስኩባት ረምላን ደረስኩብሽ።
አይዞህ እንግዲህ ጁነይድ ግን የምር ልምድ ያለው ልምድ ያለው ልምድ ያለው
ኬታትሱን ነበር ማስገባት።
ወላሂ እንደምታዩት አሁን ወደ ጫፍ እየተቃረብን ነው። ደሴን ጦሳ ጫፍ ላይ ሁነን ለማየት እንግዲህ ይህን ሁሉ መስዋዕትነት እየከፈልን ነው። የእናንተን የታዳሚዎችን ፍላጎት ለመሙላት አንድ እሱ ሲሆን፣ ሁለት እኔ ራሴ አገሬን ፍቅሬን ላይ ሁኜ ማየት ስለምፈልግ ነው ይህን ሁሉ ተጋድሎ እያረኩ ያለሁት። የምሬን ነው። የታወጀው ክተት ራሱ ከዚህ በላይ የሚያደክም አይመስለኝ። ዛፎቹ ጋር እኩል ሆነን አያ አያ በጣም አያችሁት። ላይ ሲሆን ደግሞ እንዴት እንደሚሆን አላውቅም።
ሱብሃንአላህ በጣም ያምራል።
በጣም
ፀሐይ ደግሞ እየወጣች ስለሆነ በጣም አምሮባል።
ወላሂ እሰይ፣ ኧረ በደረስን። ገደሉ ጫካው ሲያስፈራ ቃል የለኝም። ያስፈራል ማለት እንደምታዩት በጣም ጥቅጥቅ ብሏል፣ ለምለም ሆኗል። እንግዲህ ደሴ ደግሞ እንዳማረባት ነች። እኔ ልብሴ ጭቃ ሆነ። እንግዲህ ወደ ጫፍ እየደረስን ነው። ታውቃላችሁ የሰው ልጅ ወደ ስኬት የሚሄድበት መንገድ ምን ያክል አድካሚ እንደሆነ ይሄን የደሴን ጦሳ በመውጣት መፈሰር ትችላላችሁ። የመጣብን ነገር ብዙ ነው። ዝናብ፣ ፀሐይ፣ ጭቃ፣ ድካም፣ ቀጥ ያለ አቀበት፣ አስፈሪ ጥቅጥቅ ያለ ጫካ፣ ብዙ ነገር። ህይወት እንደዚህ ነው ባጭሩ ማለት ነው። ስለሆነ እንግዲህ አሁን ጫፍ ልንደርስ የቀረ እቺ የምታዩት ጉብታ ብቻ ናት። ስለሆነ ወላሂ ማሻአላ ጦሳው ጫፍ ሜዳው ላይ ደርሰናል። አልሐምዱሊላህ። እንደምታዩት እንግዲህ መሬቱ እየጨሰ ነው። ጦሳ ጫፍ ደርሰናል። አልሐምዱሊላህ። እንግዲህ የምታዩት የጦሳ ጫፍ ነው። አልሐምዱሊላህ።
ጫፉ ጋር ደረስን።
አንተዬ።
ለመጀመሪያ ጊዜ ነው አንቺ የምታይ ቦታው።
በጣም እ
ከፍ እንበል ትንሽ። ጭሱ ይታያችኋል። ጁዲ ከስንት ጊዜ በኋላ መጣ። እንዴት አገኘው ቦታው? አምሮበታል። በጣም አምሮበታል አካባቢው።
እንግዲህ ጦሳ ጫፍ ላይ ነን ያለ ነው። እንግዲህ ጦሳን እንግዲህ ወደ ታች ነው እንጂ ወደ ላይ የምናየው ሰማይን ብቻ ነው። ተራሮቹን ጨረስናቸው አልኳችሁ። አልሐምዱሊላህ። ጁናይድም አሁን በቁጥጥራችን ስር ውሏል። እስካሁን ሲሮጥ ነበር። አሁን ግን እኛ ጋር እኩል ነው ያለው ማለት ነው። እንደምታዩት ጦሳ ላይ ያሉ ድንጋዮች፣ ሳሮች፣ ዛፎች ወዘተ በቁጥጥር ስር ሆኖ እንደሆነ ወላሂ።
ደራ።
ደራ። ይቺ ነገር ብንጠጣት ምንጭ ናት እኮ፣ ንጹህ እኮ ደስ ያለች ምንጭ። እዚህ መቼም ወጥቶ የሚሸና የለ ጦሳ ጫፍ። ከብት አለ። የማን ከብት በእናትህ?
ከብት ምን ችግር አለው? ወተቱን እሱ እየተናገረ
Surprise ነው። ከየት እንደሚመጣው ውሃው ባላውቅም እኔ እዚህ ተራራ ላይ እንዴት ውሃ እንደተፈጠረ አላውቅም፣ ግን ውሃ አለ። አረ ሰውም አለ። ሰው ወላሂ አንተ ጦሳ ጫፍ ላይ ሰው ሱብሃንአላህ። እንደምታዩት የጦሳ ጫፍ ይሄን ይመስላል። ጁናይድና ሬድዋን ከፊት እየመሩ ነው፣ ወደ አለው ወደ ወንዙ እየሄዱ ነው። እኔም ደግሞ ጫማዬ ውሃ አስገብቶብኛል፣ እግሬን እየታጠብኩ ነው ማለት ነው። እንደምታዩት ጦሳ ጫፍ ላይ ሰዎች አሉ። የሚገርም ነው ወላሂ። እኔ ይሄን ያክል እንትን ይኖራል ብዬ ተስፋ አድርጌ አላውቅም። ዝንጀሮ አለ እንዴ? ዝንጀሮ አለ። ስንት ሰዓት ነው የሚመጡት?
ጧት ነበር የመጡት፣ ሂደዋል።
ማሻአላ።
ብዙ ናቸው አይደለ? በጣም ትችላቸዋለህ አንተ ትችላቸዋለህ።
አዎ።
ብዙ አያስፈሩም አይደለ? ባያስፈሩላ
ይሄ ማን ነው የሚባለው ቦታው?
ጦሳ።
ጦሳ ጫፍ፣ ጦሳ ፈላና። አዎ፣ የሀገራችሁ ስም ማን ነው?
ጦሳ።
ጦሳ ነው የሚባለው። ማሻአላ። ከዚህ ወዲያ ያለው ሀገርስ ምንድን ነው የሚባለው?
ሩጋ።
አይገርምም? ከዚህ በኋላ ሩጋ ነው የሚባለው አለ። ከዚህ በኋላ እናመሰግናለን። እሺ እኔ ወንድም ወንዙ አለ ግን እታች አለ። ማሻአላ እንግዲህ ወደ ወንዙ ጦሳ ጫፍ ላይ ነን ያለ ነው። እንደምታዩት ወደ ታች ያለው ሀገር ይሄ የምታዩት ሩጋ ይባላል።